فقلت استغفروا ربكم إنه كان غفارا. يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا. ما لكم لا ترجون لله وقارا وقد خلقكم أطوارا. ألم تروا كيف خلق الله سبع سماوات طباقا وجعل القمر فيهن نورا وجعل الشمس سراجا. والله أنبتكم من الأرض نباتا ثم يعيدكم فيها ويخرجكم إخراجا. والله جعل لكم الأرض بساطا لتسلكوا منها سبلا فجاجا. قال نوح رب إنهم عصوني واتبعوا من لم يزده ماله وولده إلا خسارا.
መራራ እውነት ክፍል 5። ወንድሜም በሰጠኝ መልስ በጣም ተበሳጨሁ። የእናት ሆድ ዝንጉርጉር ነው ይሉታል፣ እንድህ ነው እያልኩ ብዙ አሰብኩኝ። ከብዙ ሀሳብ በኋላም በቃ አማንን ይዤው መሄድ አለብኝ፣ የነገን ማን ያውቃል፣ ሲሆን አላህ ብሎት ወደ ጤናው ይመለሳል ኢንሻአላህ። ካልሆነም አልጎዳውም፣ ከአላህ አጀር አገኝበታለሁ፣ ውለታውንም በትንሹም ቢሆን መክፈያ ይሆነኛል ብዬ ወደዚህ ይዤው መጣሁ። ሁለተኛው ጥያቄሽ ደግሞ ስሙን እንዴት አወክ ነው። ስሙን ያወቅኩት የዛኔ ሐኪም ቤት እንዳለሁ አማንን ስፈልግ አጣሁት። ከዛ ዶክተሮቹን ከኔ ጋ የመጣው ወጣት ከእናንተ ጋር አብሮ የገባው የት ሄደ ስል ጠየኳቸው። እነሱም ቶሎ እኮ ነው በታችኛው በር የወጣው ሲሉ መልስ ሰጡኝ። እሺ ስልኩን ወይም አድራሻውን ታውቁታላችሁ ስል ጥያቄን ቀጠልኩኝ። እነሱም ስሙ አማን እንደሚባል ነግሮናል፣ ሌላ ነገር ግን ስለሱ አናውቅም አሉኝ በማለት አባቢ ለጠየቅነው ጥያቄ መልስ ሰጠን። ወላሂ እምባዬን መቆጣጠር አልቻልኩም። ቶሎ ከአባቢ አጠገብ ተነስቼ አማን ወዳለበት ክፍል እየሮጥኩ በመሄድ አማን አማን እያልኩ መጣራት ጀመርኩ። ወዳውኑ አማን ተነስቶ የክፍሉን በር ከፈተልኝና በክፉ አይኑ ተመለከተኝ። ደነገጥኩ። አይቸው እንደማላቅ አዲስ ሰው መሰለኝ። እንባዎች በጉንጮች እየወረዱ በተቆራረጠ ድምፅ አማን ይቅርታ አልኩት። እሱ ግን መልስ አልሰጠኝም። ጥሎኝ ወደ ውስጥ ገብቶ ፍራሹ ላይ እግሩን ዘርግቶ ተቀመጠ። እኔም ለመጀመሪያ ጊዜ ቀስ ብዬ ለመግባት እየተንቀጠቀጥኩኝ ተከትየው ገብቼ አጠገቡ ቆምኩኝ። ከዚያ በፊት ክፍሉ ገብቼ አይቼው አላውቅም። ለመጀመሪያ ጊዜ ዛሬ ገባሁ። ሁሌም ክፍሉን የሚያጸዳለት፣ ምግቡን የሚሰጠው፣ መድኃኒቱን በሰዓቱ የሚሰጠው አባቢ ነው። ወላሂ ራሴን በጣም ጠላሁት። እንዴት አንድ አመት ድረስ ጨከንኩበት። ሁሌም ሳየው ያሳዝነኛል። በቃ ከንፈሬን መምጠጥ ብቻ ነው፣ ምንም ያደረኩለት ነገር የለም። እሱ ግን ለአባቢ ባለውለታው ነው። እኔን ብሎ የሕክምና ተማሪ እንድህ አጠገቡ ቁሜ ከራሴ ጋር ስከራከር ሪሃና መጣች። እንባዋን በቀኝ እጆቿ እየጠረገች አማኒ ወላሂ ይቅርታ እብዷን እንጂ አንተ አይደለህ፣ ለአባቢ ባለውለታው ነህ። ያን ጊዜ አንተ ባትኖር የሚፈጠረውን ማሰብ አያዳግትም። እባክህ ይቅርታ አድርግልን አማኒ አለችው። እሱም በፍርሃት አይን አይናችንን እያየ አንገቱን ደፍቶ ዝም አለ። ወዳውኑ አባቢ መጥቶ እናንተ ምንድን ነው ምን እያላችሁ ነው የምታስጨንቁት ብሎ ይዞን ወደ ቤት ገባና እዩትላችሁ እንዲህ አይደለም ይቅርታ የምጠይቁት ብሎ ነገሩን ሳይጨርስ ሪሃና ባዘነ አንደበቷ እና እንዴት ነው አባቢ ይቅርታ የምንጠይቀው አለችው። ግን እኮ አባቢ እኛ ሳንሆን አንተ ነህ ጥፋተኛው። እስካሁን እንዴት እንዳገኘኸው ብትነግረን ምን አለበት? ያን ያህል ጊዜ እባክህ እያልን ስንለምንህ አለች ሪሃና። እውነቷን ነው። እኔ እንኳን ስንቴ ለምኘዋለሁ። አባቢ ግን ለምን ዛሬ ነገርከን ስል ጠየቅኩት። አባቢም ቆጣ ብሎ ሁሉም ነገር ጊዜና ቦታ አለው። ትዝ ይላችኋል ያኔ አማኔን የመጀመሪያ ጊዜ እንዳመጣሁት ጎረቤቶቻችንና ጓደኞቼ ምን እያሉ እንደነበር ታስታውሳላችሁ ሲል ጠየቀን። አዎ እኔ በደንብ አስታውሳለሁ። ያኔ አባቢ ነግሮኝ ቢሆን ከስንቱ ጋር እጣላ ነበር። አባቢ ያኔ አማንን እንዳመጣው ጎረቤቶቻችን አይ ወንዶች ሲባሉ አይታመኑም። ይሄኔ አማንን ከአንዷ ወልዶት ይሆናል። አሁን ቀን ሲጥለው ጉዱ ወጣ። ምን ያድርግ ሲታመምበት ይዞት መጣ እያሉ ካለ ስሙ ስም ሲሰጡት ነበር። ጓደኞቹ ደግሞ እኛ ቤት ይመጡና አማንን ሲያዩት ወይ ግቢው በጣም ይሸታል፣ ደግሞ ከብት መሰለህ እንዴ የምታደልበው ሰው እኮ ነው ያውም በሽተኛ እያሉ ያሾፉበት ነበር። እማዬና አባቢ በትዳራቸው ተማምነው ተዋደው ስለሚኖሩ ማንም ምንም ቢል እማዬ አባቢን ከሷ በላይ ታምነዋለች። ሁሌም ምን አገባችሁ ልጁ ከሆነ የኔም ልጅ ነው በማለት የጎረቤቶቿን አፍ ዘግታለች። እማዬ በጣም ጠንካራ ሚስት ናት። ይሄኔ ሌላ ሰው ቢሆን ያሉትን ሰምቶ ትዳራቸው ፈርሶ እኛም በየቦታው ወድቀን ነበር። ልጆቼ ያኔ ብነግራችሁ ምናልባትም ከብዙዎቹ ጋር ትጣሉ ነበር። ደግሞ በእኔ ምን ያህል እምነት እንዳላችሁ ማወቅ እፈልግ ነበር። ብቻ አላቅም። ጥሩ ጊዜ ያልኩት አማን ወደ ጤናው ተመልሶ እሱ በአንደበቱ ይነግራችኋል ብዬ ነበር። ወደ ጤናው ለመመለስ ዘገየ። የእናንተ ጥያቄ ቀን በቀን ሲሆንብኝ ነገርኳችሁ። እንግዲህ ካጠፋሁ አውፉ በሉኝ ልጆቼ በማለት ተናገረ። ሪሃና ውይ አባቢ ምንም አላጠፋህም፣ እንኳንም አባት ይሆንክ የኔ ጀግና፣ ወላሂ አስደሰትከኝ ብላ ተጠመጠመችበት። እኔም በሁኔታው ተገርሜ አባቢ ተንግድህ የአማንን መድኃኒት እኔ እየተከታተልኩ እሰጠዋለሁ፣ ምንም እንኳን እኔን ባይወደኝም እንዲቀርበኝና ይቅርታዬን እንዲቀበለኝ እጥራለሁ አልኩት። አባቢም እኔ ከረፈደም ቢሆን የተረዳሁት አንድ ሰው ብቻውን ምንም ማድረግ እንደማይችል ነው። አንድ እጅ ብቻውን ማጨብጨብ እንደማይችል ሁሉ ብቻዬን አመት ለፋሁ፣ እንደሚድንም እርግጠኛ ነበርኩ። ነገር ግን አልተሳካልኝም። በእርግጥ አልሐምዱሊላ ብዙ ለውጦች አሳይቷል። አሁን ዝምታውን መስበር ነው ያቃተኝ። እንዲያወራ ደግሞ ለማድረግ የእናንተን እገዛ እሻለሁ አለ በደስታ አንደበት። አባቢ ብቻ ይቅርታ ያድርግልን፣ ለመዳን አላህ ያብቃው እንጂ የፈለግከውን ሁሉ እናደርጋለን። አባቢም ደስታ በተሞላ ድምፁ እሽ ልጆች በማለት በዛሬዋ ቀን ሁላችሁም ለራሳችሁ ቃል ግቡ፣ ሁሌም ከአማን አጠገብ በመሆን በምንችለው አቅም አግዘዋለሁ በሉ አለን። እኔም እማየም ሪሃናም ሁላችንም ቃል ገባን አማንን በምንችለው አቅም ልንንከባከበው። የዛሬዋ ቀን ነበረች ሁላችንንም አማን ጥግ ያሰባሰበችን። ሁላችንም አማን አጠገብ በፍራቻ ተቀመጥን።
ከአማን በቀኝ በኩል ሲቀመጥ እማዬ ከአማን ከግራ በኩል ተቀመጠች። እኔ ከእማዬ አጠገብ፣ ሪሃና ደግሞ ከአባቢ አጠገብ ተቀመጥን። አባቢ አማን አብሽር ትድናለህ፣ እኛ ሁሌም ከጎንህ ነን ሲለው፣ እኔ ደግሞ አማኒ እኔና ሪሃና እህቶችህ ነን፣ አንተ ደግሞ ወንድማችን ነህ። አባዬ አባትህ፣ እማዬ ደግሞ እናትህ ናት። ከእንግዲህ እኛን በክፉ ዓይንህ እያየህ አትራቀን። እኛ ያንተ ጤና እንጂ ሌላ አንፈልግም። እባክህ አማን መልስ እንኳን ስጠን፣ ዝም አትበል፣ አታስጨንቀን። የእኛን ተው፣ አባቤ አመት ሙሉ ሲለፋ አያሳዝንህም አልኩት። አማን ግን መልስ የለም፣ ዝምታ ብቻ። ሁላችንም ያስጨነቀን ይሄ ዝምታው ነው። ዝምታውን ደግሞ ልንሰብረው የምንችለው ሁላችንም የበኩላችንን ድርሻ ስንወጣ ነው። ክፍል 6 ይቀጥላል።